በፌዴራል መንግስትና በህወሀት መካከል በሰሜን ኢትዮጵያ ለተፈጠረው ችግር የሰላም አማራጮች እንዲታዩ የብልጽግና ፓርቲ ስራ አስፈጻሚና ማዕከላዊ ኮሚቴዎች ውሳኔ አሳለፉ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና የቁጫ ህዝብ ዴሞክራሲያዊ ፓርቲ ተወካይ የፓርላማ አባላት አስፈጻሚው አካል ቢቻል የሀገሪቱ ጠቅላይ ሚኒስትር በምክር ቤት ተገኝተው በወቅታዊ ጉዳዮች ላይ ማብራሪያ እንዲሰጡ ጠየቁ። ባልደራስ በበኩሉ በአማራ ህዝብ ላይ የሚፈጸም ያለውን ጭፍጨፋ ሁሉም ወገን እንዲያወግዝ ጥሪ አቅርቧል። በወለጋ ጊምቢ ወረዳ በታጣቂዎች ሰኔ 11 ቀን 2014 ዓ.ም በአማራ ተወላጆች ላይ የተፈጸመውን ጅምላ ጭፍጨፋ የሚያወግዙ ሰልፎችና ተቃውሞዎች ዛሬ በባህር ዳር የተለያዩ ተቋማት ተካሄደ። ዜናው በዝርዝር። በፌዴራል መንግስትና በህወሀት መካከል በሰሜን ኢትዮጵያ ለተፈጠረው ችግር የሰላም አማራጮች እንዲታዩ የብልጽግና ፓርቲ ስራ አስፈጻሚና ማዕከላዊ ኮሚቴዎች ውሳኔ ያሳለፉ። የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራህና የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በወቅታዊ ጉዳዮች ላይ ዛሬ በሰጡት መግለጫ የሰሜን ኢትዮጵያ ግጭት በሰላም እንዲፈታ የፓርቲው የስራ አስፈጻሚና ማዕከላዊ ኮሚቴዎች መወሰናቸውን አስታውቋል። የፍትህ ሚኒስትሩ የኢትዮጵያ መንግስት ተገዶ የገባበት ባሉት ጦርነት የሚደርሰውን ጉዳት ለመቀነስ ሙሉ ትኩረት በልማት ላይ እንዲሆን ለማድረግ፣ ፖለቲካዊ ሁኔታዎችን ለማሻሻል፣ ለሀገራዊ ምክክሩ ስኬታማነትና የመልሶ ማቋቋም ስራዎች ውጤታማ እንዲሆኑ በማሰብ ኮሚቴዎቹ የሰላም አማራጮች እንዲታዩ ውሳኔ ማሳለፋቸውን ገልጸዋል። የሰላም አማራጩ ህገ መንግስታዊነትን ባከበረ መልኩ ይከናወናል ያሉት ሚኒስትሩ የተቀመጡ ሌሎች መስፈርቶችንም ዘርዝረዋል።
አንደኛ፣ ህገ መንግስታዊነትና ህጋዊነት፣ የሚደረስበት የመጨረሻ ማንኛውም አይነት ውጤት፣ ማንኛውም አይነት መግባባት ወይም ስምምነት ህገ መንግስታዊነትን የሚያስከብር፣ ህገ መንግስታዊ ስርዓቱ ሙሉ ለሙሉ እንዲከበር የሚያደርግ አጽንኦት ተሰጥቶታል። የሰላም ንግግሩ ሂደቱም ሆነ ውጤቱ የሀገርን መሰረታዊ ጥቅሞች፣ የሀገርን ሉዓላዊነት ጨምሮ የሚያስከብር መሆን እንዳለበት አጽንኦት ተሰጥቶታል። ይህ የሰላም ሂደት፣ የሰላም ንግግር መመራት ያለበት፣ ሂደቱን የማሳለጥ ሚና ሊኖረው የሚገባው የአፍሪካ ህብረት እንደሆነ አቋም ይዘዋል።
የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራ በበኩላቸው የተጀመረው ህግን የማስከበር ተግባር ተጠናክሮ እንዲቀጥል መወሰኑን ገልጸዋል። በቅርቡ በጋምቤላና በምዕራብ ወለጋ በንጹሐን ላይ የተፈጸመው ጭፍጨፋም መንግስትና ህዝብ በልማት ላይ ያላቸውን ትኩረት ለማዛባት የተፈጸመ ነው ማለታቸውን ሰለሞን ሙጬ ከአዲስ አበባ በላከው ዜና አመልክቷል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና የቁጫ ህዝብ ዲሞክራሲያዊ ፓርቲ ተወካይ የፓርላማ አባላት አስፈጻሚው አካል ቢቻል የአገሪቱ ጠቅላይ ሚኒስትር በምክር ቤት ተገኝተው በወቅታዊ ጉዳዮች ላይ ማብራሪያ እንዲሰጡ ጠየቁ። አምስቱ የምክር ቤት አባላት ሰኔ 17 ቀን 2014 ዓ.ም የምክር ቤቱ አባላትና የስነ ምግባር ደንብ በሚፈቅደው መሰረት ህግ ጠቅሰው ለምክር ቤቱ ደብዳቤ በመጻፍ ነው ጥያቄያቸውን ያቀረቡት። የምክር ቤቱ የኢዜማ ተወካይና የፓርቲው ተጠሪ ዶክተር አብርሃም በርታ ሰሞኑን የተከሰተው የዜጎች ጭፍጨፋን አስመልክተው ይህን ማብራሪያ መጠየቃቸውን ለዶይቼ ቬለ ገልጸዋል።
ከጠቅላይ ሚኒስትሩ ጀምሮ፣ ጠቅላይ ሚኒስትሩ የማይችሉ ከሆነ የሰላም ሚኒስቴር፣ የሚመለከታቸው የክልል አስተዳዳሪዎች ተገኝተው ሰሞኑ በተከሰተው የዜጎቻችን ጭፍጨፋ መንስኤውና ቀጣይ ምን መደረግ መቻል አለበት፣ ለምን ይሄ ሆነ የሚል በፓርላማው ማብራሪያ እንዲሰጡ የሚጠይቅ ደብዳቤ ነው እና ፓርላማውን አጀንዳ ይዞ እንዲወያይና ቀጣይ ይህን ነገር እንዳይደገም መፍትሄዎችም ጭምር እንዲቀመጥ ስለፈለግን።
ጥያቄውን ያቀረቡት ጉዳዩ በጣም አሳሳቢ መሆኑ እንዲታወቅ ጭምር መሆኑን የገለጹት ዶክተር አብርሃም ምላሾች እንደሚሰጥ ከጠየቋቸው አካላት መረጃዎችን ማግኘታቸውን፣ በዚህም ጠቅላይ ሚኒስትሩ በአገሪቱ ስላለው ነባራዊ ሁኔታ ማብራሪያ እንደሚሰጡ የሚያመላክቱ ነገሮች እንዳሉም ተናግረዋል። አያይዘውም ተጠያቂነት መኖሩ መታየት እንዳለበት ነው አጽንኦት የሰጡት።
አንድ የመንግስት ከፍተኛ ባለስልጣናት ሙስና ሰርተዋል፣ በዜጎች ላይ ሞት፣ ድግስ፣ እልቂት እንዲካሄድ ፈጽሟል ተብሎ የታሰረ ወይም ከስልጣን የተባረረ አላየንም እና አሁንም ምክር ቤቱ ይሄን ነገር እንዲያደርግ በእኛ በኩል የሚጠበቀው ግፊት ማድረግ ነው። በህጉ የተቀመጠው ተጠያቂነት በከፍተኛ ሁኔታ እንዳለ ይደነግጋል፣ ተቀምጧል። አንድ አስፈጻሚ የተሰጠው ስልጣን በአግባቡ የማይፈጽም ከሆነ ተጠያቂነት እንዳለበት ይደነግጋል። ግን ተፈጻሚነቱ ብዙም እስካሁን ባየነው ሁኔታ የለም።
አስፈጻሚው አካል ማብራሪያ የጠየቁት የምክር ቤት አባላት በደብዳቤያቸው መንግስት እየወሰደ ስላለው ሕጋዊ እርምጃም ሆነ ጉዳት እየደረሰባቸው ባሉ አካባቢዎች የሚገኘው ሕዝብ የወከላቸውን ሕዝብ ድምጽ ማሰማት እንዲችሉ በደብዳቤያቸው መጠየቃቸውን ሰለሞን ሙጬ የላከው ዜና ያመለክታል። ይህ በእንዲህ እንዳለም በአማራ ላይ የሚፈጸመውን ጭፍጨፋ ሁሉም የክልል መስተዳድሮች በግልጽ እንዲያወግዙት ሲል ባልደራስ ለእውነተኛ ዴሞክራሲ ፓርቲ ጥሪ አቅርቧል። ፓርቲው የአፍሪቃ ህብረትና የተባበሩ መንግስታት ድርጅትን ጨምሮ ልዩ ልዩ ሀገራዊና ዓለም አቀፍ ድርጅቶች በኢትዮጵያ እየተከናወነ ያለ ነው ያለውን የዘር ፍጅትና በሰብአዊነት ላይ የተፈጸመ በማለት የገለጸውን ወንጀል እንዲያወግዙና በመንግስት ላይ ዲፕሎማሲያዊ ተጽዕኖ እንዲያሳድሩ ብሎም ወንጀሉ ቆሞ ወንጀለኞችም ለፍትህ እንዲቀርቡ እንዲያደርጉ ጠይቋል። በወለጋ በታጣቂዎች ሰኔ 11 ቀን 2014 ዓ.ም በአማራ ተወላጆች ላይ የተፈጸመውን ጅምላ ጭፍጨፋ የሚያወግዙ ሰልፎችና ተቃውሞዎች ዛሬ በባህር ዳር ከተማ የተለያዩ ተቋማት ተካሂዷል። ከሰዓት በፊት ከጊዮርጊስ ቤተክርስቲያን አቅጣጫ ወደ ፓፒረስ ሆቴል በሚወስደው አውራ ጎዳና በርከት ያሉ ወጣቶች ገዢውን ፓርቲና ኦነግ ሸኔን በማውገዝ ተቃውሟቸውን ማሰማታቸው ተሰምቷል። የጸጥታ ኃይሎችም በሰልፈኞቹ ግራና ቀኝ ሲሄዱም ታይተዋል። የባህር ዳር ዩኒቨርሲቲ በተለምዶ ፔዳ ግቢ የሚባለው ተማሪዎች ተቃውሟቸውን ሲያሰሙ ማርፈዳቸውን አንድ የዩኒቨርሲቲው ተማሪ ለዶይቼ ቬለ ተናግሯል።
ሰልፉ ጠዋት 2 ሰዓት ጀምሮ በግቢው ውስጥ ተማሪዎች ስናደርግ ቆይተን ከዛ ግቢ በር ላይ ውጭ ለመውጣት ፈልገን ከዛ ፌዴራል ፖሊስ ነበሩ ግቢ ውስጥ፣ እነሱም ደግሞ ከውጭ ልዩ ኃይል የመጣልና ወደ ውጭ መውጣት አይቻልም ብለው የተወሰነ ከዛ ውጭ ቆይተን ፔዳ በር ላይ ፔዳ ነበረ አልወጡም ተማሪዎች መለሷቸው ፌዴራል ፖሊስ። በአማራ ሕዝብ ላይ የሚፈጸመው ጥቃት ይቁም፣ በአማራነታችን አንገደብ ምናምን የሚል ነገር ብዙ አለ መፈክር። የደቡብ ተወላጆችም አሉ፣ ከዚህ ከኦሮሚያም ራሱ ወጡ አሉ።
በተመሳሳይ የባህር ዳር ፈለገ ሕይወት ሆስፒታል ሰራተኞች ተቃውሟቸውን በሆስፒታሉ ቅጥር ግቢ ሲያሰሙ እንደነበርና ወደ ውጭ መውጣት እንዳልቻሉ አንድ የዓይን እማኝ ለዶይቼ ቬለ ተናግረዋል። ሁኔታውን በተመለከተ ከባህር ዳር ከተማ አስተዳደር ተጨማሪ አስተያየት ለማካተት ያደረግነው ጥረት አልተሳካም። አድማጮች የምትከታተሉት የዶይቼ ቬለ DWን ዜና ነው። ሱዳን በኢትዮጵያ የተያዙ ወታደሮቼ ተገደሉብኝ ስትል ከሰሰች። የሱዳን ጦር ኃይል ኢትዮጵያ የያዘቻቸውን 7 የሱዳን ወታደሮችና አንድ ሲቪል መግደሏን በማመልከት ድርጊቱን የፈሪ እርምጃ ሲል መኮነኑን የተለያዩ የዜና ምንጮች ዘግበዋል። ትናንት ማምሻውን የሱዳን ጦር ኃይል ያወጣውን መግለጫ የጠቀሱት ዘገባዎች አክለውም ተገደሉ የተባሉት ሱዳናውያን እንዴት ኢትዮጵያ እጅ እንደገቡ የሰጡት ዝርዝር መረጃ እንደሌለም አመልክተዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር በበኩሉ ወታደሮቹ በድንበር አካባቢ በኢትዮጵያ ግዛት ውስጥ በተካሄደው ውጊያ በአካባቢው ሚሊሻዎች መገደላቸውን ዛሬ ማምሻውን አስታውቋል። በደቡባዊ ጀርመን ባቫሪያ ግዛት የተሰባሰቡት በኢኮኖሚ የበለጸጉት ቡድን 7 አባል ሀገራት ለዩክሬን የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ አመለከቱ። በሩሲያ ላይ የሚጥሉትን ማዕቀብም እንደሚቀጥሉበት ገልጸዋል። የጀርመን፣ ዩናይትድ ስቴትስ፣ ፈረንሳይ፣ ጣሊያን፣ ካናዳ፣ ጃፓንና ብሪታንያ መሪዎች ዛሬ ባወጡት የጋራ አቋም የወሰደውን ያህል ጊዜ ቢወስድ ለዩክሬን የገንዘብ፣ የሰብአዊ፣ ወታደራዊና ዲፕሎማሲያዊ ድጋፍ ማድረጋቸውን እንቀጥላለን ብለዋል። አቋማቸውን ያመለከቱበት መግለጫ ከመውጣቱ ቀደም ብሎ የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በቪዲዮ መገናኛ መስመር ለመሪዎቹ ስለ ጦርነቱ ሁኔታ ማብራሪያ ሰጥተዋል። በዚህ አጋጣሚም ዘለንስኪ የአየር መቃወሚያ እንዲሰጣቸው የጠየቁ ሲሆን ሩሲያ ላይም ተጨማሪ ማዕቀብ እንዲጣል መማጸናቸው ተዘግቧል። ጦርነቱን የሰሜን አትላንቲክ አካባቢ የክረምት ወቅት ሳይገባ እንዲጠናቀቅ እንደሚፈልጉም ዘለንስኪ ለመሪዎቹ ተናግረዋል። ምዕራባውያን አጋሮቻቸውም የዩክሬንን አፋጣኝ ወታደራዊ እርዳታ ለማሳካት ጥረታቸውን እንደሚያስተባብሩ አመልክተዋል። ለ2 ቀናት ከዘለቀው የቡድን 7 ጉባኤ ቀጥሎም በነገው ዕለት ማድሪድ ስፔን ላይ የሰሜን አትላንቲክ የጦር ቃል ኪዳን ኔቶ ስብሰባ እንደሚካሄድ ይጠበቃል። ዋና ጸሐፊው የንስ ሽሎተንበርግ ኔቶ አፋጣኝ ምላሽ የሚሰጥ ኃይሉን ከ40 ሺህ ወደ 300 ሺህ ወታደሮች ከፍ እንዲል እንደሚያደርግ ተናግረዋል።
የአፍሪቃ ህብረት ወደ ስፔን ለመሻገር የሞሮኮን ድንበር ሲያቋርጡ ስለሞቱ ስደተኞች ጉዳይ ምርመራ እንዲካሄድ ጥሪ ያቀረበ። አፍሪካውያን ስደተኞቹ በተጠቀሰው አካባቢ ያጋጠማቸው ጥቃትና አዋራጅ አያያዝ ነውም ብሏል ህብረቱ። ባለፈው ሳምንት አርብ ዕለት ከፍተኛ ጥበቃ በሚደረግለት የሞሮኮዋ ናዶርና የስፔኗ ሜሊያ መካከል 2000 የሚሆኑ ስደተኞች ግብር ብለው ሲገቡ ነበር። ግጭት ትርምስ ተፈጥሮ 23 ስደተኞች ሲገደሉ 140 ፖሊሶች መጎዳታቸው የተሰማው። የአፍሪካ ህብረት ኮሚሽን ኃላፊ ሙሳ ፋኪ ማማት በሁኔታው ክፉኛ መደናገጣቸውን ገልጸው ጉዳዩ በአስቸኳይ እንዲጣራ በትዊተር ገጻቸው ትናንት ባስተላለፉት መልእክት ጠይቀዋል። ይህ ዶቼ ቬለ ነው። የዓለም ዜናውን ለማጠቃለል ዋና ዋናዎቹን በድጋሚ እንሆ። በፌዴራል መንግስትና በህወሀት መካከል በሰሜን ኢትዮጵያ ለተፈጠረው ችግር የሰላም አማራጮች እንዲታዩ የብልጽግና ፓርቲ ስራ አስፈጻሚና ማዕከላዊ ኮሚቴዎች ውሳኔ ያሳለፉ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና የቁጫ ህዝብ